ሰላም አድማጮቻችን፣ አሁን ደግሞ በሳምንቱ ከተሰሙ ወሬዎች መካከል አበይት ጉዳዮችን በአብይ ጉዳይ ጥንቅራችን ትሰማላችሁ። ልዑል ወልዴ ነኝ። ቀዳሚ ያደረግነው ጉዳያችን ጤና ሚኒስቴር ለመቄዶንያ የአምቡላንስና 4.5 ሚሊዮን ብር የሚገመት የመድኃኒትና ቁሳቁስ ድጋፍ አደረገ ስለመባሉ ነው። ጤና ሚኒስቴር የገናን በዓል ምክንያት በማድረግ ለመቄዶንያ በጎ አድራጎት ማህበር የአምቡላንስ እንዲሁም 4.5 ሚሊዮን ብር የሚገመት የመድኃኒትና ቁሳቁስ ድጋፍ አድርጓል። የጤና ሚኒስትሯ ዶክተር መቅደስ ዳባ በዚሁ ወቅት የጤና ሚኒስቴርና ተጠሪ ተቋማት ማህበሩ ላስጠለላቸው ወገኖች የሚውሉ የተለያዩ ድጋፎችን ሲያደርጉ መቆየታቸውን አስታውሰው በቀጣይም ድጋፉ ተጠናክሮ የሚቀጥል መሆኑን አረጋግጠዋል። ሌላው የአዲስ አበባ ከተማ ትራንስፖርት ቢሮ ለኤሌክትሪክ ተሽከርካሪ ባትሪ ማሙያ ጣቢያዎችን ለመገንባት ፍላጎት ላሳዩ ከ10 በላይ ባለሀብቶች ፍቃድ ሊሰጥ መሆኑን የሰማነውን በዚህ ሳምንት ነበር። ቢሮ በከተማዋ የኃይል ማሙያ ጣቢያዎችን የሚተክሉ ባለሀብቶችን የመምረጥና መሬት የማዘጋጀት ኃላፊነቱን በበላይነት እየተገበረ እንደሚገኝም ተጠቅሰዋል። የከተማ አስተዳደሩ በቅርቡ በኤሌክትሪክ የሚሰሩ 100 አውቶቡሶችን ወደ ከተማዋ እንደሚገቡም ገልጸዋል። ሌላው ሰሞኑን በአፋር ክልል የተከሰተው ርዕደ መሬት በከሰም ስኳር ፋብሪካ ላይ ያደረሰውን የጉዳት መጠን በዝርዝር እንዲያጠና የተቋቋመ የቴክኒክ ኮሚቴ ስራውን መጀመሩን የፋብሪካው ኃላፊ መናገራቸውን የመንግስት የዜና አውታሮች የዘገቡትን በዚህ ሳምንት ነበር። ርዕደ መሬቱ በፋብሪካው ላይ ባስከተለው ከመካከለኛ እስከ ከፍተኛ የሚገመት ጉዳት የፋብሪካው የኃይል ማከፋፈያ ህንፃ መፍረሱን፣ ኤሌክትሪክና መካኒካል ጉዳቶች መድረሳቸውን፣ ፋብሪካው የምርት ማቀነባበሪያ ህንፃ በሰራተኞች መመገቢያ ክፍል፣ በአስተዳደሩ ህንፃ በሰራተኞችና አመራሮች መኖሪያ መንደሮች፣ በፋብሪካው የላብራቶሪ ክፍልና በመጋዘኖች ላይ ጉዳት መድረሳቸውን የፋብሪካው አመራሮች መግለጣቸውን ዘገባው ጠቅሰዋል። ንግድና ቀጠናዊ ትስስር ሚኒስቴር በ1 ሊትር ቤንዚን የችርቻሮ መሸጫ ዋጋ ላይ የ10 ብር ጭማሪ ማድረጉን የገለጠውን በዚህ ሳምንት ነበር። የዋጋ ማስተካከያውን ተከትሎ በሊትር 91 ብር ከ14 ሳንቲም የነበረው ቤንዚን ወደ 101 ብር ከ47 ሳንቲም አሻቅበዋል። 90 ብር ከ28 ሳንቲም ሲሸጥ የነበረው ነጭ ናፍጣ ደግሞ 98 ብር ከ28 ሳንቲምም ገብቷል። ኪሮሲን በሊትር 90 ብር ከ28 ሳንቲም የነበረ ሲሆን በዋጋ ማስተካከያው 98 ብር ከ98 ሳንቲም ሆኗል። ጥቁር ናፍጣ ከ100 ብር ከ2 ሳንቲም 105 ብር ከ97 ሳንቲም አሻቅበዋል። የሕዝብ ተወካዮች ምክር ቤት የመንግስትና የሕዝብ ንብረትን ለማስመለስ የነበረውን የሕግ ክፍተት የሚሞላ አዋጅ ያጸደቀውም በዚህ ሳምንት ነበር። አዋጁ በሕገ ወጥ መንገድ የተፈራ ንብረት ማስመለስ የሚያስችሉና የሕግ ተጠያቂነትን የሚያስከትሉ ድንጋጌዎችን የያዘ ነው። የቋሚ ኮሚቴው ሰብሳቢ የጸገነት መንግስቱ በረቂቅ አዋጁ የተደረጉ ማስተካከያዎችና የተጨመሩ አንቀጾችን አስመልክተው ሪፖርትና የውሳኔ ሀሳብ ለምክር ቤቱም አቅርበዋል። ባለፉት 5 ወራት 443,147 ጉዳዮችን በማስተናገድ ከ1.25 ቢሊዮን ብር በላይ ገቢ ማግኘቱን የሰነዶች ማረጋገጫና ምዝገባ አገልግሎት እወቁልኝ ያለውን በዚህ ሳምንት ነበር። የአገልግሎቱ የሕዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ አለምሸት መሸሻ ለተገልጋዮች ቀልጣፋና ጥራቱን የጠበቀ አገልግሎት ለመስጠት የወረፋ ችግርን የሚፈታ አዲስ ቴክኖሎጂ ስራ ላይ መዋሉንም ተናግሯል። ባለፉት 5 ወራትም በተለያዩ የአገልግሎት ዘርፎች 443,147 ጉዳዮችን በመቀበል 719,000 በላይ ተገልጋዮችን ማስተናገድ መቻሉንም ገልጸዋል። ሌላው የኢትዮጵያ የሰነደ መዋለ ንዋይ ገበያ በቀጣዩ አርብ የአክሲዮን ሽያጭና ግዢ ግብይቱን በይፋ እንደሚጀምር መስማቱን ጠቅሰው ብሉምበርግ የዘገበው በዚህ ሳምንት ነበር። የኢትዮጵያ መንግስት በሰነደ መዋለ ንዋይ ገበያ የሚሰማሩ ባለሀብቶች የውጭ ምንዛሬ ገቢያቸውን በቀላሉ ከሀገሪቱ እንዲያስወጡ የሚፈቅዱ ሕጎችን እንደቀረጸና ሆኖም ኩባንያዎች በአገሪቱ ሊኖራቸው የሚችለውን የኢንቨስትመንት የቆይታ ጊዜ እንዲወስን የሰነደ መዋለ ንዋይ ገበያው ዋና ስራ አስፈጻሚው ጥላሁን ካሳሁን መናገራቸውን ዘገባው ጠቅሰዋል። በቀጣዮቹ 5 ዓመታት ውስጥ 50 ያህል ኩባንያዎች በአዲሱ የሰነደ መዋዕለ ንዋይ ገበያ ላይ የአክሲዮን ድርሻቸውን ለግብይት እንደሚያቀርቡ ጥላሁን መጠቆማቸውንም የዜና ምንጩ ዘገባ ያመላክታል።
የተከበራችሁ አድማጮቻችን፣ በመቀጠል በዚህ ሳምንት ወደ ሰማናቸው የውጭ አበይት ጉዳዮች ስናመራ፣ ግብጽ በሶማሊያ ለተሰማራው ተተኪ የአፍሪካ ህብረት የድጋፍ ሰጪና ማረጋጋት ተልዕኮ መወጣት በምትፈልገው ወታደር ዙሪያ ከሶማሊያ ባለስልጣናት ጋር በቀጣዩ ሳምንት ልትመክር መሆኑን ብሉምበርግ የጠቆመውም በዚህ ሳምንት ነበር። ግብጽ ከሶማሊያ ቀረበልኝ ባለችው ግብዣ መሰረት ወታደሮቿ በተልዕኮ እንዲሳተፉ ውሳኔ ላይ መድረሷን በቅርቡ መግለጧም ይታወሳል። የሶማሊያ ባለስልጣናት ኢትዮጵያ ተልዕኮ ምን ያህል ወታደሮችን እንደምታወጣ ገና እንዳልወሰኑም ተናግሯልም ተብሏል። ሌላው ሳውዲ አረቢያ በከባድ የጎርፍ ስጋት ላይ ትገኛለች የተባለውም በዚህ ሳምንት ነበር። ዋና ከተማዋን ሪያድን ጨምሮ የደቡብ ምዕራብ አሴርና ጃዛን ግዛቶች ከባድ ዝናብ የሚያስከትለው ከፍተኛ የጎርፍ ስጋት ላይ ወድቀዋል። ብሔራዊ የሜትሮሎጂ ማዕከል በሳውዲ መካና መዲና በሆኑ ቅዱሳን ቦታዎች ላይ ሊደርስ የሚችለውን የጎርፍ ስጋት ተከትሎ ማስጠንቀቂያዎች እያወጣ እንደሚገኝም የሰማነው በዚህ ሳምንት ነው። የሀገሪቱ ባለስልጣናት ዜጎቻቸው የጥንቃቄና የደህንነት መመሪያዎችን እንዲከተሉ እያደረገ ይገኛልም ተብለዋል። ሌላው በዚህ ሳምንት የመጨረሻ የውጭ ዘገባ ያደረግነው በቻይናዋ ቲቤት ግዛት ውስጥ በደረሰ የርዕደ መሬት አደጋ የሟቾች ቁጥር 126 ደረሰ ተብሎ የተዘገበውን በዚህ ሳምንት ነበር። በቻይና በሂማሊያ ተራሮች ስር በምትገኘው ቲቤት ግዛት ውስጥ በተከሰተው በዚህ ከባድ የርዕደ መሬት አደጋ ምክንያት በርካቶች አሁንም የደረሱበት አልታወቀም ተብሏል። በሬክተር ስኬል 6.8 የተለካው የርዕደ መሬት አደጋ በግዛቷ በቅርብ ዓመታት ውስጥ ከተከሰቱት መሰል አደጋዎች እጅግ የከፋው ስለመሆኑም ተገልጸዋል። ርዕደ መሬቱ ከቲቤት አልፎም እስከ ጎረቤት ቡታን፣ ህንድና ኔፓል ድረስ ዘልቆ ህንፃዎችን አንቀጥቅጧል ነው የተባለው።